በጣም ያደክማል፣ በጣም ያስለፋል። በአራት ድምፅ መዘመር። እሺ፣ እዚህ ጋር በዘመረችው በሩሃማ ቡድን በእኛ choir ቢያንስ 17 እስከ አካባቢ ሰው አለ የእሷን part የሚዘምር። አሁን እነሱ አራት ናቸው። አራቱን ድምፅ ወክለው ነው እንጂ choir ሲሆን እንዴት ነው የሚሆነው? በቀጭኑ ድምፅ በዘመረችው ሙሉ 17 አካባቢ ሰው ይመጣል። ወፍራሙን በዘመረችው በ alto በሴቷ በዲቦ ደግሞ እንደዚሁ 15 17 ሰው ይገባል። ያንን part ይዘምራል ማለት ነው። Tenor ላይ እንደዛ 8፣ 9፣ 10 ሰው ሊሆን ይችላል። Bass ላይ 7፣ 8 ሰው ሊሆን ይችላል። ከዛ አንድ ላይ 50ም 60ም ሰው ሆኖ ይቆማል። ሲቆም አንድ ላይ ነው የቆመው፣ ግን የሚዘምሩት የየራሳቸውን part ነው ማለት ነው። ልክ እንደ ቅድሙ ይሄ አሁን የዘመርናቸው መዝሙሮች የተጻፉ ናቸው። ድሮም ሚሽነሪዎች በስብሐት ለአምላክ ላይ በኖታ የጻፏቸው መዝሙሮች ናቸው። ከላይ ያለው ከታች ያለው ምናምናም ሁሉ ነገር ይታወቃል። ምንድን ነው እዚህ ጋር ምትለን የምታስተምረን ካላችሁ የሚቻል ነገር ነው። ተሰጥኦ ያላቸውን ሰዎች ከሰበሰብን፣ ስልጠና ከወሰደን፣ ዳይሬክተር ካለ at least አንድ choir ሙሉ በሙሉ እንኳን ባይሆን የተወሰኑ መዝሙሮችን በ harmony የመዘመር እድል አለ። ምንድን ነው የሚያስተኛችሁ? ደግሞ ጉግል ቢደረግ ብዙ አስተማሪ የሆኑ ነገሮች አሉ። How to learn singing in harmony ብላችሁ ገብታችሁ እኮ ማየት ነው። እና በጣም በዚህ ጉዳይ ላይ መነሳት አለብን። እኔ መንግስተ ሰማያት ስንሄድ በአንድ ድምፅ እንዘምራለን ብዬ አላምንም። አለማመን መብቴ ነው፣ ህገ መንግስታዊ መብቴ ነው። ይሄ ሁሉ እልፍ አላፍ መላእክትና ከነገድ ከቋንቋ የተዋጀ ሁሉ ተሰብስቦ በአንድ ድምፅ እግዚአብሔር ይህን ሁሉ ድምፅ ፈጥሮ ሲያበቃ ይህን ሁሉ ልዩነት ለምን ፈጠረ? Soprano ለምን ፈጠረ? Alto ለምን ፈጠረ? እንደዚህ ያደርገው እና ይሄ በጣም ውብ የሆነ ነገር ነው የሚሰማው። አሁን በሰማችሁት ነገር የሆነ ደስ አላላችሁ? ሲሰማ የሆነ ደስ ይላል አይደለ? በደንብ። በነገራችን ላይ Western tradition ነው ይሄ፣ የአሜሪካውያን ወይም የአውሮፓውያን style ነው። የኛ እኛ እሱ አለ፣ ምርጥ ነው፣ ምርጥ ነው በራሱ ምንም ችግር የለውም። ማለት ፈታ እንልበታለን፣ ችግር የለውም። ማለት የራሳችንም ስለሆነ የበለጠ ያስደስተናል። እና ይሄም ደግሞ አለ ነው፣ እንደዚህም ደግሞ አለ። ያውም ደግሞ በጣም ያምራል። ብዙ ከሆነን ያን ብዛታችንን የሚያንጸባርቅ አዘማመር ነው ይሄ። If you are many, sing in harmony ይላሉ። የራሴ article ነው። If you are many, sing in harmony። አሜን በሉ። አዎ፣ አሁን አፍሪካ ሀገር ሄድኩኝ የሆነ ቦታ እና in ኢትዮጵያ የሚገርመኝ ነገር አለ። አንድ ሙዚቀኛ "Always I'm amazed, you stand many" አለ, "sing one line, what happen? What is the problem? ምን ሆናችሁ ነው?" በቃ ለነሱ ትንግርት ነው። ሰው እንዴት ብዙ ተሰብስቦ በአንድ ድምፅ ይዘምራል የሚለው ማለት ነው። እና ግን እኛ ተአምረኛ ስለሆነን በብዙ ነገር ተአምር እንሰራለን። Tenor ና alto አንድ ላይ እናዘምራለን። ተአምር ነው። እንዴት እያደረገን ከተባለ tenor ኡ አረ በጣም ወፈረብኝ ይላል፣ ያዘኝ ይላል። Alto ዋ ደግሞ ቀጠነብኝ ትላለች። በቃ እንግዲህ የምናስታረቅሽ አንቺም ተይ አንተም ተው አደለ? አሁን ለምሳሌ በ pitch ልንገራችሁ፣ ቅድም የነገርኳችሁ tenor ኡ እኔ C ላይ በጣም ወፈረብኝ፣ እኔ G ላይ ነው የምዘምረው ይላል። Alto ዋ ይገርማችኋል፣ C ላይ ይመቻታል። በጣም brilliant ሆኖ ድምጿ የሚወጣ C ላይ ነው። አብራችሁ ዘምሩ ሲባል ወይ መገልበጥ አይችል፣ እንዴት ይገለብጣል? ገልባጭ መኪና ነው እንጂ ድንጋይ የሚገለብጠው ድምፅ። አሁን አንተም C ላይ ብለህ ድርቅ አትበል፣ ወደ D ና። አንቺም G ላይ ብለሽ ድርቅ አትበል፣ ወደ F ነይ። አንተም ተው አንተም ተው ማለት ይሄ ነው። ከ G ወደ F፣ ከ C ወደ D ሄዶ እንደምንም ማግባባት ነው። ግን ይሄ የመጣው ካለማወቅ ነው። ሳይንሱን ብናውቅ ኖሮ ሁሉም በየራሱ range እንዲዘምር ስናደርግ አንደኛ harmonized ይሆናል፣ ሁለተኛ ሰው በጤና ተመችቶት ይዘምራል። በቃ ይሄ ነው መፍትሄው ማለት ነው። ስለዚህ whenever we gather together to sing, we have to sing in our own range ማለት ነው። In our range ስንዘምር ደግሞ ጥሩ harmonized የሆነ ነገር ማውጣት እንችላለን። Okay, the next part ቅድም ካቋረጥንበት ላይ ማየት ስላለብን ማለት ነው። የ choir አደረጃጀት ላይ ምን ላይ ነው የደረስነው? አመራር ላይ ነው። ከአመራር ቀጥሎ ብዙ choir ላይ እንደ ጉድለት የሚታየው ውስጠ ደንብ ነው። አራተኛው ነገር ማለት ነው። ውስጠ ደንብ በጣም አስፈላጊ ነገር ነው ለአንድ choir። በማንኛውም የህብረት አገልግሎት የጋራ ስምምነትና ዓላማ ያለበት ዝርዝር መተዳደሪያ ደንብ ያስፈልጋል። እንኳን choir when we get together ሁሌ በጋራ አንድ ነገር ለመስራት ሰው ሲሰበሰብ የግድ ደንብና ስርዓት ያስፈልጋል። ያንን common የሆነ እንትን ማለት ነው። እሺ፣ የጋራ ስምምነትና ዓላማ ያለበት ይህ ከሌለ ተጠያቂነትም ተመስጋኝነትም መለኪያም አይኖርም። ብዙ ጊዜ choir ላይ መምራት የምንቸገረው ስታንዳርድ የለንም። ይሄ የኛ ስምምነት አይደለም፣ ይሄ የኛ ኮድ አይደለም፣ ይሄ የኛ እሴት አይደለም እንዳንል ጽፈን ያስቀመጥነው ነገር ወይም ሳይጻፍም develop ያደረግነው ነገር የለም። ስለዚህ ተጠያቂነት እንዲኖር፣ ተመስጋኝነትም እንዲኖር፣ መለኪያም እንዲኖር choir በውስጠ ደንብ መደራጀት አለበት። ውስጠ ደንብ በዋናነት የሚያካትታቸው ነገሮች ምን ምንድን ናቸው? ውስጠ ደንቡ ማካተት ያለበት generally አንደኛ መጠሪያ ነው። የ choir ኡ መጠሪያ በአጥቢያ የተደራጀ ከሆነ ደግሞ የአጥቢያውን ስም በማስቀደም መጠሪያውን መስጠት ይቻላል። ለምሳሌ በታቦር አጥቢያ ቃለ ሕይወት ቤተ ክርስቲያን የያህዌ ንሲ መዘምራን ህብረት ብሎ መጠሪያውን መስጠት ይቻላል ማለት ነው። Refer አድርጎ ቤተ ክርስቲያኑ። ሁለተኛው ውስጠ ደንብ መያዝ ያለበት ዓላማ እና ግብ ወይም ራዕይ መያዝ አለበት። አንድ ቤተ ክርስቲያን ለሁሉም choir አንድ ውስጠ ደንብ ሊኖራት ይችላል። እያንዳንዱ choir ም የራሴን develop አደርጋለሁ ካለ develop አድርጎ ለመሪዎች በማሳየት መሪዎች ሲያጸድቁ ማተም ያለው የጸደቀ ደንብ ሊቀርጽ ይችላል ማለት ነው። በቤተ ክርስቲያን ቦርድ አመራር የጸደቀ የውስጠ ደንብ ማለት ነው። ዓላማና ግብ ማስቀመጥ ያስፈልጋል። ዓላማችን ይታወቃል፣ ግን ቢታወቅም መጻፍ አለበት። ራዕይ specific ራዕይ ካለው፣ ምክንያቱም እኛ ዋናው ነገራችን ተልእኮ ነው። በምድር ያለነው ለተልእኮ ነው። ወደ ዓለም ሁሉ ተብለናል፣ ተልከናል። የራእዩ ባለቤት እግዚአብሔር ነው። እግዚአብሔር ራእይ ያየ፣ ራእዩን ለመፈጸም የሚላኩትን ፈለገ፣ እኛን አገኘ፣ እኛን ላከ፣ አለቀ። ከዛ እንደገና እኛ መስራችና ባለ ራእይ እያለን ደግሞ ሌላ ነገር የምንፈጥርበት atmosphere አይመስለኝም። መጽሐፍ ቅዱስ ላይ ያለው ተልእኮ ተቀምጦልናል፣ ራእይ ታይቶልናል። ፍጹሙን ሰው በክርስቶስ እግዚአብሔር አይቶታል። ያንን ለመጨረስ ብዙ ሚሽነሪዎችን በምድር ላይ አምጥቷል። እኛ ተልእኮ ነው ያለን። ራእይ ስንል ግን ምን ለማለት ነው? Choir ኡ እንደ choir ተፈጽሞ ማየት የሚፈልገው ነገር ካለ at the end choir ኡ እንደዚህ መሆን አለበት የሚል ግብ ነው more መሆን ያለበት። እንደውም ግብና ራእይ በጣም what is ራእይ እዚች ጋር ቆመ ብዬ ትንሽ ልንገራችሁና ራእይ ማለት እኮ accomplished end ማለት ነው። ሳይጀመር አንድ ነገር ሳይጀመር አልቆ ማየት ማለት ነው ራእይ ማለት። እደግመዋለሁ። ራእይ ማለት አንድ ነገር ከመጀመሩ በፊት አልቆ ማየት ማለት ነው። ለምሳሌ architecture ሙያ ላይ እዚህ ግቢ ሊሰራ የታሰበውን ህንፃ ዲዛይኑ ይሰራና 3D ው አንዳንዴ እንደውም ቪዲዮ ደርሷል። አሁን ቪዲዮ ሁሉ ይሰራል። 3D ው በደንብ ተሰርቶ ምን እንደሚመስል ዛፍ ተተክሎ ሰው ሲመላለስ ሁሉ ሲንቀሳቀስ ተደርጎ ቦርድ ይለጠፋል። ስራው ገና አልተጀመረም።
መሬቱ ገና አልተቆፈረም፣ ህንፃው አልቋል። እዛ ላይ ግን ገብተን መኖር አንችልም። እሱ ህንፃው ሲያልቅ ምን እንደሚመስል የሚያሳየን vision ማለት ያ ነው። በህይወታችሁ ላይ ራእይ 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 የምትሉት ነገር ሁሉ አልቆ ያየኸው ምንድን ነው? ለምሳሌ አንድ ሰው እንደዚህ አይነት ራእይ ሊያይ ይችላል። በቃ ሚሽነሪ ሆኖ በተለያዩ አገሮች ብዙ ነፍሳት እየዳኑ እያገለገለ እንደዚህ ምናምን ቤተክርስቲያናትን ተክሎ እንደዚህ ምናምን ብሎ complete የሆነ ነገር ግን እሱ ገና አልጀመረም፣ ዜሮ ነው። ያንን መያዝ እንደ ግለሰብ፣ እንደ ቤተሰብ፣ እንደ አጥቢያ፣ እንደ አገልግሎት ቡድን ይቻላል ነው። ግን በትክክል ያየ ሰው ግን ያስፈልጋል ያንን ነገር። ያንን ነው ባለ ራእይ እያሉ እንትን የሚሉት። ግን ባለ ራእይ ማለት ያንን ነገር ሀሳቡን ያመነጨው ማለት ነው። እንደዚህ ነገር አየው ይላል። አሁን ለምሳሌ እኔ ይሳካም አይሳካም በእግዚአብሔር አምናለው። አንድ ያየሁት ነገር አለ። በቤተ ክርስቲያን የሙዚቃ ስርዓት በጣም በቃ እግዚአብሔርንም ሕዝብንም የሚያስደስት ሆኖ ሰው በቃ ለአምልኮ ለዚህም ዝማሬ ሁሌ ደስ እያለው መዝሙር በተዘመረ ቁጥር እግዚአብሔር የሚከብርበት atmosphere በቃ imagine አድርጌዋለሁ፣ በቃ አይቼዋለሁ። እና በጣም skillful የሆኑ፣ በጣም spiritful የሆኑ ዘማሪዎች፣ ሙዚቀኞች ሲጫወቱ አጋንንት የሚወጣበት፣ መሳሪያ ሲጫወቱ ትንቢት የሚነገርበት፣ መሳሪያ ሲጫወቱ በሽተኛ የሚፈወስበት። እኔ በዓለማችን ላይ እኔ አንድ ማስታውሰው መጽሐፍ ላይ ያነበብኩት ታሪክ አለ። Trumpetist ነው፣ feeling ነው የሚያገለግል። ትራምፔት ይነፋል ሄዶ የሽባ አስቀምጦ ሲል ሽባ ይተረተራል። ሃሌሉያ! በጣም እመኛለሁ እንደዚህ አይነት አገልግሎት ማለት ነው። ጊታር ይዤ ሲደረድር ጉባኤ ውስጥ ሰው በጣም በቃ በመሳሪያ ብቻ ራሱ ማለት ነው። እንደዚህ አይነት ራእዮችን እግዚአብሔር አንዳንዴ ያው ሊያሳይ ይችላል። በራሱ ክፋት የለውም። Mission vision ግን without mission ትርጉም የለውም። Vision without mission ህልም ነው፣ ህልም ነው። ህልም አስደስቶ አንድ ቀን ይሄዳል፣ ይበራል፣ እንደ ቤንዚን ተኖ ይሄዳል። ግን ህልም ሳይሆን ራእይ ይኑራችሁ የሚለው ያስኬዳል። እና ስልት ያካተተ መሆን አለበት። እሴቶችን ያካተተ መሆን አለበት። ቋሚ ፕሮግራሞች ተነድፈው ደንብ ላይ መቀመጥ አለባቸው። Choir ኡ የሚሰበሰበው በዚህ በዚህ ቀን ነው፣ ሲሰበሰብ የሚያደርገው ይህን ይህንን ነው የሚለው ደንብ ውስጥ ይካተታል ማለት ነው። የየክፍሉ ስራ ኃላፊነት ዝርዝር ይቀመጣል። የመሪዎች ማለት ነው። እያንዳንዱ መሪ ምንድነው ኃላፊነቱ፣ እከሌ ስራና ኃላፊነት ስራና ኃላፊነት እየተባለ ይቀመጣል። ዲሲፕሊን እና የስነ ስርዓት እርምጃዎች ይቀመጡበታል። አንድ ሰው ሲያጠፋ እንዴት ነው፣ ከ choir ሊወጣ የሚችልባቸው አጋጣሚዎች ምን ምንድን ናቸው የሚሉት ማለት ነው። የቋሚ ፕሮግራሞች አካሄድ፣ የቋሚ ፕሮግራሞች አካሄድ፣ ቋሚ ፕሮግራሞች ማካተት ያለባቸው ነገሮች ምንድን ናቸው? አንደኛ ጸሎትና የጌታ ቃል እንደ ሰዓቱ ሆኖ ምሽት ከሆነ በተለይ በእኛ አውድ ስናየው አሁን 15 እስከ 20 ደቂቃ ተንበርክኮም ወይም እንደሚመች ተቀምጦ አንዳንድ ሰው እንደሚመቸው ሆኖ ግን በጸሎት ማሳለፍ ያስፈልጋል። ጥቂት ደቂቃ ማለት ነው። አንዳንድ choir ላይ የማየው ነገር የመዘምራን ህብረት ሳይሆን ጸሎት ጓድ የሚመስል choir አለ። ጸሎት እየጠላሁም ጸሎት እየተቃወምኩም አይደለም፣ እየተናገርኩ ነው ስለ ጸሎት። ግን ለጸሎት የተለየ ቀን ይኑራችሁ፣ በፕሮግራም አርጉ እንጂ የሚጠና ነገር ስለሌለ እንደው ሲጠና ብዙም ደስ ስለማይል መዝሙር እንትን ስለማይል በቃ አብዛኛውን ሰዓት በቃ ዝም እየተባለ ብቻ ሰው መጠበቅ። ስለዚህ ጸሎት ጓድ አይደላችሁ፣ ቁርጥ ያለው ማወቅ አለባችሁ። የእናንተ ቤተክርስቲያኒቱ እናንተን የጠራችበት የሰበሰበችበት ዓላማ ዝማሬ ነው። አዎ፣ ከዛ ለዝማሬ አገልግሎታችሁ ለመንፈሳዊ ሕይወታችሁ ጸሎት በጣም ያስፈልጋል። ግን የስንፍና ማለፊያ በደንብ ስለማውቅ እኮ ነው።
የሚሰራ ስራ ስለሌለ ተብሎ የሚጸለይ ጸሎት ወይም ደግሞ ሁልጊዜ ጸሎትን እንደሆነ መሸፈኛ መቆጠር የለበትም። ጸሎት በጣም ቁልፍ የሆነ ከእግዚአብሔር ጋር የሚያገናኘን በጣም ትልቅ ድልድይ፣ እየጣፈጣችሁ በጣም እየጓጓችሁ የምታደርጉት ነገር መሆን አለበት። ለጥናት ተሰብስባችሁ ግን ጥናት ጥናት ነው። በቃ ግዴታ ሰዓት ከሰዓት አንጻር ነው። ሰዓት ካላችሁ by the way አንድ ሰዓት ጸልያችሁ ከዛ 2 ሰዓት የምታጠኑ ከሆነ very good። እኔ proportion ነው እያስቀመጥኩ ያለሁት። ቅዳሜ ከሰዓት 8 ሰዓት ሁሉም ሰው የሚገኝ ከሆነ እኔ እየጣፈጠኝ ከ8 እስከ 10 ብንጸልይ፣ ከ8 እስከ 9 ተኩል ብንጸልይ በጣም ደስ ይለኛል። ከዛ በኋላ ሰዓት አለን በደንብ ለማጥናት። ግን ከምሽቱ 12 ሰዓት ተገናኝተን አንድ ሰዓት ለመለያየት አንድ ሰዓቱን የምንጸልይ ከሆነ ይሄ choir መጨረሻው ምንድን ነው? ሁሌ የሚገናኘው አንድ ሰዓት ተኩል እድሜ ነው። አንድ ሰዓቱ ጸሎት ነው። 30 ደቂቃ ጸሎት አስፈላጊ ሲሆን ችግር የለም። By the way እኔ አሁን በደንብ understand አድርጉ። በጣም አስፈላጊ ሲሆን መንፈስ ቅዱስ ሲመራ እኔ አምናለሁ። ግን ስራ ሲጠፋ ስራን በዚህ ለማመካኘት መሆን የለበትም ለማለት ነው። ስለዚህ የምሽት ፕሮግራሞች ከ15 እስከ 20 ደቂቃ ጸሎት ቢደረግ በቂ ነው። የድምፅ ልምምድና ሙዚቃዊ ስልጠናዎች ወይም vocal ከ20 እስከ 40 ደቂቃ ተቆሞ መሰራት አለበት። እሺ፣ እነዚህን vocal የሚሰሩት ነገሮች እንዴት ነው የምናየው ሲባል የነገ ስልጠናችን ሙሉ በሙሉ እሱ ነው። ገብቷችኋል? የነገ ስልጠናችን እነዚህን ነገሮች መዘርዘር ነው። ለምሳሌ vocal ሲሰራ ማሟሟቅ እንዴት ነው? Pitch challenge እንዴት ነው? ትንፋሽ እንዴት ነው? በጣም እዚህ አዳራሽ ውስጥ ዝርክርክ ድክምክም ብለን ነው የምንወጣው። ስፖርት ይሰራል ምናምን። ለዛ ተዘጋጅታችሁ ትመጣላችሁ። የመዝሙር ጥናት ከ40 እስከ 60 ደቂቃ እንደ ሰዓቱ ስንደምረው ደቂቃው እንደው 20፣ 15፣ 35፣ ከዛ 40 እና 35፣ 2 ሰዓት እድሜ ካለን ነው ይህንን ማድረግ የምንችለው። ቢያንስ የመዝሙር ጥናት ከ40 እስከ 60 ደቂቃ እንወስዳለን። ማስታወቂያና ልዩ ፕሮግራሞች ወይም ሽኝት፣ አንዳንዴ በማዕከላችን ልደት ያላቸው ሰዎች ሲኖሩ surprise ማድረግ ምናምን፣ የፍቅር ህብረት ሰዓት 10 ደቂቃ እንደዛ ሊወሰድ ይችላል። ሰላምታና የፍቅር ህብረት ደግሞ ይሄ እርስ በርስ እንድንተሳሰር የሚያደርገን ነው። የእኛ choir አሁን 6 ዓመት ቆይታ አለው። በ6 ዓመት ውስጥ ብዙ ወንድምና እህት ሆነናል። በጣም ብዙ መንፈሳዊ ጥቅሞችንም ተጠቅመናል። እና ከአዳራሽ ተለምነን ነው የምንወጣው። በቃ መጨረሻ ላይ በቃ ሁሉም ሰው ቆሞ ያወራል፣ ይሳሳማል፣ ይተቃቀፋል እያለ ኧረ እባካችሁ ኧረ እባካችሁ ተብሎ ክላክስ ተነፍቶ ምናምን የሚወጣበት ጊዜ አለ። ያ ራሱ ጣዕም አለው። አጥቢያ ቤተክርስቲያን ላይ እንዳለ ማለት ነው። ሰዎች አንዳንድ ሰው እልም ብሎ ነው የሚገባው። አርፍዶ ይገባል፣ መኖሩ አይታወቅም። ሽሽት ከማን ነው የምትሸሸው ግን? ቆይ እና ሰዎችን ሰላም በሉ በተቀደሰ ሰላምታ ይላል መጽሐፍ ቅዱስም እና ያንን እናደርጋለን። ከዛ ማስታወሻ ቅደም ተከተሉ ሊቀያየር ይችላል። አዎ እቺን ነገር ነው። አሁን አንዳንዴ choir ላይ ሁሌ በጸሎት ይጀመር፣ ሁሌ በሆነ ነገር አይደለም፣ እንደ ሁኔታው ቀያየሩት። Be active። እንዲህ በማድረግ አባላቱን በጣም ታነቃቃላችሁ። ለምሳሌ ሁሌ በእንብርክክ ጸሎት የሚጀምር ከሆነ አንድ choir ያችን የሸመድዳትና ሰውየው ሰዓቷን calculate አድርጎ እንብርክክ ሲመጣ ለጥናት ይደርሳል። እኛ surprise እናደርጋለን እንደዛ አይነት ሰዎችን። ጥናቱን ገና እንደገባን መጀመሪያ እናደርገዋለን። ሲመጣ መዝሙር አልቋል። በእርግጥ እኛ እንደዛ የምናደርግበት ሰዓት የለንም እንጂ ድሮ ድሮ የነበርኩበት choir ላይ እንደዛ አደርግ ነበረ። ቆይ ዛሬ በአምልኮ እንጀምርላቸዋል። ከዛ ሰው ይሸወዳል። አሁን ጸልየው ምናምን እስኪ order እግዚአብሔር መጽሐፍ ቅዱስ እንደዛ አይነት order አላስቀመጠም። ኢየሱስ ክርስቶስ ሲያገለግል አንዳንዴ በእንትን ይጀምራል፣ እንደፈለገ በጥያቄ ይጀምራል ሲፈልግ። ስለዚህ active መሆን ያስፈልጋል። Choir ላይ ሁሌ በጸሎት ከመጀመር በተለይ ጸሎት ማይወዱ ሙዚቀኞችን ጉድ መስራት ትችላለህ። እና ይሄ በጣም choir ኡን active ያደርገዋል ማለት ነው። እና ዛሬ ፕሮግራም በምን እንደሚጀመር አያውቅም። ስለዚህ surprise ነው፣ የግድ መገኘት አለበት።
አንዳንዴ በ vocal እንጀምራለን ዝም ብለን እና ላላላላላላላ ባምባ ላላላላላ ይመጡና ጸሎት ጨርሰው ነው በዚህ ቅጽበት? አልጨረስንም፣ በዚህ ነው የጀመርነው። ስንወጣ ነው የምንጸልየው። እንደዛ እንደዛ አይነት dynamics መጠቀም ማለት ነው። ቶሎ ልጨርስ። እሺ፣ የመዝሙር ዝግጅትና ጥናት ጉዳዮች። ጥናት ላይ ቅድም ስላወራው ይህንን አልፈዋለሁ ማለት ነው። ዝም ብዬ አንብቤው ልለፍ። ዝማሬ ከምን ይጀምራል? ከመቀበል። መጀመሪያ ጥንስሱ አለ፣ መዝሙር ይጀመራል። Somebody ይጀምረዋል፣ ይቀበለዋል። የተቀበለውን መዝሙር ያመጣል፣ ያሳያል። ሳንሱርድ ይደረጋል። የ choir መዝሙር ሳንሱር ሳይደረግ አይዘመርም። ሳንሱር ቡድኑ መጀመሪያ choir ላይ ሲቀርብ ምን እንደሚመስል መጀመሪያ እኛ ምንጠራው በ rhythm music team ይባላል። ሳንሱርድ ነው በትሮ በተለምዶ ማለት ነው። ዛሬ ለምሳሌ የመጡት ስምንቱ አባላት የ music team አባላት ናቸው። Choir ኡን የዜማ ጉዳይ የመዝሙር ጉዳይ የሚያልፈው በዚህ team በኩል። ይሄ team ያላየው፣ ይሄ team ያላጠናው፣ ይሄ team የ approve ያላረገው ምንም አይነት መዝሙር choir ለመቶ አይጠናም። ማንም ሰው ዛሬ የከሌለም የከሌለም ብሎ ተነስቶ መዝሙር አያስጠናም። እኛ ጋር መዝሙር የሚጠናው መጀመሪያ ተጠንቶ ነው። ራሱ መዝሙሩ ሲመረጥም music team ኡ እንትን ያደርጋል ማለት ነው። ለምሳሌ እኔ ሀሳብ ካለኝ as a music director ወይም የአገልግሎቱ ፕሬዚዳንት forward አደርጋለሁ። ከዛ comment ይደረጋል ማለት ነው። Comment ማይደረግ የለም። እኔም እደረጋለሁ። ይህንን መዝሙር team አለ፣ ይህንን መዝሙር ብንዘምራ በጣም ምን ይመስላችኋል? አይ ከዚህኛው እኮ ይሄ እኮ ባለፈው እንደዚህ ይሄኛው ብንሰራ የሚል ሰው ይነሳል። ነው እንዴ? Okay፣ እንደዚህ አውርተነው ከዛ እንወስናለን ማለት ነው። ይሄ ይሁን okay፣ ሁሉም ይወስናል። ከዛ በኋላ እሱን መዝሙር እናሸዋለን ማለት ነው። አሽተነው በ part ምናምን sound ኡ ምን እንደሚመስል በ part ሲዘመር ያምራል ወይስ እንትን ጨርሰን choir ኡ ጋር ሲመጣ አንድ ሰው ከመካከላችን ያስጠናል ማለት ነው። ሲያስጠና የሚጠቀመው ምንድን ነው? ቅድም ያልኳችሁን ዘዴ ነው የሚጠቀመው። መጀመሪያ አንድ verse፣ ከዛ ሁለተኛ አንድን ከሁለት ማገናኘት፣ ሶስተኛ ሶስትን ከአራት ማገናኘት፣ እያገናኘን እያገናኘን ከዛ ሙሉውን አንዴ እንሞክርና እንወጣለን። ሌላ ቀን እንመጣለን። እስቲ እንደገና አሁንም ሲደገም ይቀላል። ሶስተኛ ቀን ሲመጣ እያለ ይሄ choir ካጠናቸው በጣም huge composition ኖች የመጀመሪያውና እጅግ ፈታኝ የተባለው composition Hallelujah Chorus ይባላል። Hallelujah Chorus ን አሁን አላዘምራቸውም መቼም አዝንላቸዋለሁ። እጅግ tacticful የሆነ technical የሆነ መዝሙር ነው Hallelujah Chorus። ለማጥናት 8 ወር ፈጅቶብናል። ለመዘመር የሚፈጀው 4 ደቂቃ ነው። ኢየሱስ ምንድን ነው? ጌታ ነው። ለማጥናት ስንት ደቂቃ? ስንት ወር? የመጀመሪያ ዙር ሃሌሉያን perform ለማድረግ choir ኡ 8 ወር ነው ያጠናው። በስምንተኛው ወር በወሩም የመጀመሪያ ቀን በቀኑም በዘጠነኛው ሰዓት ሲያቀርብ መዝሙሩ በ4 ደቂቃ አለቀ። እና ይህንን ስንናገር መጋቢ ተስፋዬ ጋቢሶ ነበረ የመጀመሪያው choir ኡ perform ያደረገበት ቀን እና እችን ነገር ማስታወሻ ጽፎ ነው የመጣው። ከዛ ምን አለኝ ደውሎ፣ ለካ 8 ወር ተጠንቶም 4 ደቂቃ ይዘመራል። ሌላው challenging composition የምንለው I think Baba Yetu የሚለው ስዋሂሊ ነው። Lift Up Your Heads የሚለውም የሄንድል የዚሁ ሌላ part አለ። እሱም በጣም challenging ነው። Baba Yetu ደግሞ አሁን ቪዲዮ ላይ የምታዩት ስዋሂሊኛ ነው። ክሪስቶፈር ቲን የሚባል አሜሪካዊ አቀናባሪ ነው ያቀናበረው። አባታችን ሆይ በሰማይ የምትኖር የሚለውን የጌታችንን ጸሎት በስዋሂሊ ነው የሚዘመረው እና ሰባት part ነው ያለው። Soprano one ና two አለው፣ tenor one ና two አለው፣ alto፣ bass ስድስት፣ ከዛ በኋላ ሶስት solo አለው ሰባት። ሰባቱም part የየራሱን ነው የሚጫወተው። በጣም አስገራሚ ነው። ሰው እንደዚህ ያቀናብራል ወይም ትላላችሁ፣ ይዘምራል ወይም ነው ያስብላል። ግን የሰው ልጅ የማይችለው ነገር የሚገርማችኋል። ከዛ ሲጠና 4 ወር ፈጀብን። አዳር እየተጠና መሀል ላይ አድርሰን እንደውም የሆነ ሰዓት ይህ መዝሙር I don't think ቢቀር ሳይሻል አይቀርም፣ ተስፋ አስቆራጭ በቃ ከበደን በቃ የሆነ ሰዓት ላይ ተስፋ የሚያስቆርጠው ደግሞ አንዳንድ ሰው on off ይሆናል። ሳምንት የቻለው አይመጣም። ሳምንት በቃ ያታግላል፣ በጣም ውስ ያታግል ተብሎ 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 መጨረሻ ላይ ግን አለቱ ተሰነጠቀ። ቻል ነው ማለት ነው። ትልቅ አለት ሆኖ የነበረ ነገር የሆነ አዳር ላይ ተሰነጠቀ። ከዛ በኋላ ደጋገም ነው ደጋገም ነው ደጋገም ነው perform ስናረግ ሰው በቃ ማለት ግርም በቃ የተጠና ነገር እንደዛ የሚፈጀው 3 ደቂቃ ከ45 ሰከንድ ነው መዝሙሩ። ለ4 ወር ነው የተጠናው እና በጣም ሲሰራ ስራ በጣም አስደሳች ይሆናል መጨረሻው። ስለዚህ ማስተካከል ነው። ህብረ ድምፅ ለህብረት አዘማመር solo ካለው ቅብብሎች ምናምን ማስጠናት ደግሞ በባር መከፋፈል፣ ቀስ ብሎ መዘመር። መጀመሪያ እዚህ ጋር በእግዚአብሔር ምርጥ ወሳኝ ነገር በእናታችሁ አደራ፣ ይሄ speaker ከፍታችሁ የ keyboard rhythm ከፍታችሁ የምታጠኑት ለምንድን ነው? በጣም ነው የሚገርመኝ። እየጮኸ ሙዚቃው እዚህ ግቢም እየሰማው ነበር ሰሞኑን። What do you want choir ኦች ምንድን ነው የምትፈልጉት? እኔ ማምነው መዝሙር ሲጠና መሳሪያ አያስፈልግም። ምን ያደርጋል? መዝሙሩን ጥርት አድርጋችሁ የምታውቁት በቃላችሁ ስታጠኑ ነው፣ በባዶ ማለት ነው። ይኸው ምስክር ናቸው። ብዙ ጊዜ የምናጠናው በስልክ ፒያኖ pitch ይዘን ነው። እኔ አውቄ ነው እንደዛ ማድረገው እንጂ መሳሪያ ተቸግረን ማሟላት ሲኖር ኖረ። እስቲ ተክሌ የእኛን choir መብራት መጥፋት መሳሪያ አለመኖር ከማጥናት ያግዳል? አግዶም አያውቅም፣ ለዘላለም አያግድም። መብራት ቢጠፋ መሳሪያ ባይኖር እኛ ካለን ማለት ነው፣ እኛ ውስጥ ያለው ብርሃን እነሆ ይበራል። አሜን ነው። በእውነት እኛን ጥሩ ትምህርት ተማሩ ባካችሁ choir ኦች። ከጥናት ምንም ነገር አያስተጓጉለንም። ቦታ ብቻ ካጣን ነው የምንቸገረው። ቦታ ካለ እኛ ካለን ድምፃችን መሳሪያ ነው። በቃ ለምሳሌ የሆነ መዝሙር የምናጠናው የቅድሙ ከሆነ ማለት ነው ቲን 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 በቃ ሲል ሰማሁት ጌታ። ብዙ ጊዜ ግን ማየው ምንድን ነው፣ አበሽኛም ይሁን ችክችካም ይሁን ምንም ይሁን መዝሙሩን ጥርት አድርጋችሁ ለማወቅ መሳሪያ off አድርጋችሁ አጥኑ። Like በባዶ ድምፅ ወይም box guitar እንዲህ ትንሽ ነገር ይዛችሁ በደንብ በሱ ካበሰላችሁ በኋላ ወደ መሳሪያ ብትሄዱ ጥሩ ነው። ግን ገና አዲስ መዝሙር ለማስጠናት ድምካ ድምካካ ድምካ ድምካካ ድምካ ድምካካ ድም እልል በሉም ሊል ይችላል። አጨብጭቡ። አዲስ መዝሙር ለማስጠናት አይሰማም። ጉባኤም እንደዛ ነው። ጉባኤ ላይ አዲስ መዝሙር ለመዘመር መታችሁ በሙሉ ባንድ ታራራም ለማቅረብ ከሆነ ችግር የለም ሰው እንዲያዳምጥ። ግን አብሮ እንዲዘምር ከፈለጋችሁ መጀመሪያ ጉባኤውን ማስተማር ነው ያለባችሁ። ጸጥ በባዶ ድምፅ መሸሸጊያ ካለ በኋላ ሁለተኛ፣ አንደኛ መሳሪያ እያበዙ ማጥናት በፍጹም አይያዝምም። ማን እየተሳሳተ እንደሆነ ማን ትክክል እያለ እንደሆነ መለየትም አይቻልም። እሱ ነው። ሁለተኛው case ደግሞ ስታገለግሉም ራሱ ስናገለግል choir ስናገለግል keyboard rhythm ከፍተን ነው የምንዘምረው። እውነት ለመናገር በእኛ ሀገር standard choir የ keyboard rhythm ከፍቶም ሆነ በባንድ drum እየተጫወተ ለመዘመር ገና ገና ቴክኖሎጂው አልደረሰም። ዘዴ ልንገራችሁ። በ keyboard rhythm ከፍታችሁ መዘመር ከፈለጋችሁ 20 ሰው 30 ሰው የቆመ በሙሉ 30 mic መያዝ አለበት። ካልሆነ በፍጹም አይሰማም። ሁሌ ምን እንደምትሉ ቃላቱ አይሰማም። ጉባኤ ላይ ሰው ቁጭ ብሎ የሚሰማው መሳሪያው ነው። እኔ ይገርመኛል። ድም ባቅም ባላቅም ባቅም ባላቅም ባቅም ባላቅም ባቅም ባላቅም ያልኩት በምክንያት ነው። ያው ያችን start ን ከነካችሁ ብታቁም ባታቁም ይጫወታል ነው። ሰው እኮ አኮርዶ ተጫዋች እኮ ጎበዝ ነው። እሱ ጎበዝ ነው። በስነ ስርዓት በዚህ bass ኡን እየሰራ rhythm ኡን በዚህ እያጫወተ በዚህ እያደረገ ነው። ይሄ እኮ ጋሼን አስነስቼ ሰብሳቢያችንን ይኸው ጋሼ እችን ንኳት ይኸው ድምካ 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 ከዛ እርሶ ዝም ብለው እንደዚህ ችግር የለም ራሱ ይጫወታል።
ብንል አሁን ሙዚቀኝነት የምንለው flash አምጥተን እንሰካለን። ከ flash ኡ ላይ የሆነ ነገር download አድርገን machine operation ነው እንጂ musicianship አይደለም። በዚህ ማሽን ላይ የምንሰራው ብዙ ጊዜ it's half musicianship። የሙዚቃ መሳሪያ ወይም ሙዚቀኛ የሚባለው ያለ ኤሌክትሪክ የሚሰራ መሳሪያ የተጫወተ ነው። እስከ ዛሬ ያልገባችሁ ካላችሁ አንድን ሰው ፈረንጅ musician የሚለው without electricity የሚሰራ like box guitar፣ saxophone፣ trumpet፣ violin፣ viola፣ cello፣ double bass፣ አኮርዲዮ ምናምን፣ ፒያኖ፣ acoustic piano፣ ይሄ ነው ሙዚቀኛ። ይሄኛውስ ምንድን ነው ሲባል pseudo musician። የራሱ ቴክኖሎጂ አለው። አዎ። የራሱ ፋይዳ አለው። አዎ። የራሱ ዘርፍ አለው። Of course electronic musician ችግር የለውም። ግን real musician መሆን ከፈለክ፣ ለነገሩ እኮ እዚህ ላይ melody የምትሰራው የግድ ፒያኖ ካልቻልክ የሚመጣል ነገር የለም። At least ግን somebody በ flash ቀድቶ ቢሰጥ flash ኡን ሰክተ bridge ያለው ምን ያለው ይሄን ቀጥለ ይሄን ነካ፣ ቀጥለ ይሄን ነካ፣ ቀጥለ ይሄን ነካ ይልሃል። ከዛ በኋላ መንካት ብቻ ነው። ቆመ ማየት ትችላለህ። ታራታታራራራም ባራንዳን ታራራራራም ቆመ ታራንዳን ይጫወታል። አንተ ሙዚቀኛ ነህ። መብራት ሲጠፋ መደርደሪያ ነው ይሄኛው፣ ልብስ ምናምን ማስጫ ነው የሚሆነው እንጂ መሳሪያ በቃ መብራት ከሌለ አይሰራማ። ኤሌክትሪክ ከሌለ ይሄ ነገር የለም። ኤሌክትሪክ ብቻ አይደለም። በእኛ ዘመን ሙዚቀኞች transpose ኧን ከነቀላችሁ ይሄ keyboard ተበላሽቷል ብሎ አስጭኖ አዲስ አበባ ይወስዳል። ይሰራል እኮ transpose አያውቁም ጋሼ፣ አይዞ ምንም አላጋልጣቸው አይደል? ባይጋለጡ ይሻላል። እኔም እንደዛ ነው የነበርኩት ከተፋ የሚባለው keyboard ላይ ማለት ነው። ግን ሁሉንም ሙዚቃ በነጩ በ C ለመጫወት የሚረዳ ነው transpose ማለት። ሌላ ጥቁሮቹን ላለመንካት። በእርግጥ ጥቁሩ እኮ የጨለማ አሰራር ስለሆነ እኮ እኛ ከጨለማ ስራ ጋር አንተባበርም። ጥቁሮቹን ላለመንካት ነው transpose የሚጠቅመው እንጂ ፒያኖ ቢሆን ቀጥታ C sharp፣ F sharp፣ E flat እያደረገ ነው አሁን አኮርዲዮ የሚጫወተው እንጂ በ electronic transpose እያደረገ ሁሉንም C ላይ C ላይ። ደግነቱ ደግሞ እግዚአብሔር ሲረዳን የግድ ጥቁር የሚያስነኩ ደግሞ አሉ። እነሱ መዝሙሮች ደግሞ ሲመጡ like እንደ አንቺሆዬ ወይም እንደ አምባሰል ሲመጣ ምን ይላሉ? እንደዚህ አይነት መዝሙር እኮ ጉባኤው አይወድም ይሉሃል። ለማስቀየር ማለት ነው። ለምን አንድ ጥቁር key አለ፣ እሷ ራስ ምታት ትሆናለች። እንደዚህ ነው የምዘምረው። አንቺ ሆዬ ቅኝት ይባላል። ኦሎሎላ ብዬ ስመጣ chord የለ ምን ጤን። እኔ የምልህ እንደዚህ አይነት መዝሙር እኮ አንድ እንቆይ ትንሽ ከሳቃችሁ አይቀር ቆይ የበእውቀቱን ቀልድ አይታችኋል። በእውቀቱ አሜሪካ አንድ ጓደኛው መጣ አድርጎ ነው የሚሰራው። መጣና ጓደኛው አሜሪካ ገባ፣ ተቀበለው። እንዴት ነህ ሰላም ነው ወይ አለ ምናምን ብሎ እኔ የምልህ እንግሊዝኛ ለማውራት እንዳትሞክር፣ እኔ አስተረጉማለሁ። ስታወራ እንደ ግዕዝ የሚያደርገው ነገር አለው። እንግሊዝኛውን እንደ ግዕዝ ነው የምታወራው፣ እኔ አስተረጉምልሃለሁ፣ ችግር የለም። እሺ። ከዛ ካፍቴሪያ ሊጋብዘው ወሰደና ካፌ ቁጭ ብለው "What can I get for you?" ትላለች አስተናጋጇ መታ። ምን ልታዘዝ ትልሃለች። ትርጉም ምን ይላል እሱ? ዝንጅብል ሻይ ቀሽር ይላታል ሲል ይሄ ዝንጅብል ተጨምቆ አው ቀሽር፣ ሌላ የምታዘው ደህና ነገር የለህም? ማስተርጎም አቃተው ማለት ሌላ ደህና ነገር የለህም። ልክ እንደዛ ነው። ልክ እኛ ብሉዝ ብሎ አንድ ሰው ብሉዝ ሊዘምር ሲመጣ seventh chord ኦችን ነው መያዝ ያለብህ። Seventh ካልያዝክ ይሄ አያጅበውም ብሉዝን ማለት ነው። ከዛ እኔ የምልህ እንደዚህ አይነት መዝሙር እኮ ብዙ ጊዜ ጉባኤው አይወድም። ተው እንጂ አይወድም። እሺ በቃ እኔ ለራሴ ልዘምር ያዝልኝ። ስለዚህ ምን ልላችሁ ፈልጌ ነው፣ ሙዚቀኝነት ራሱ መጠናት ያለበት ጉዳይ ነው። እሺ ጨረስኩ። መደጋገም መደጋገም መደጋገም፣ ማያያዝ፣ ማጣራት፣ perfect መሆን። ቅድም የዘመርነው መዝሙር ነው። የጥናት ሰዓት መመሪያዎች፣ አሁን እፈጥናለሁ። የጥናት ሰዓት መመሪያዎች፣ አቀማመጥ ሙዚቃዊ አውዱን የጠበቀ መሆን አለበት። እንዴት ነው የምንቀመጠው? ነገ ነው የምንማረው፣ practice የምናደርገው ማለት ነው። How to sit for singing, how to stand for singing። ስለዚህ choir ሊያጠና ሲመጣ መጀመሪያ አቀማመጡ መስተካከል አለበት። በ group መቀመጥ አለበት። Soprano ከ soprano ጋር፣ alto ከ alto ጋር፣ tenor ከ tenor ጋር ነው እንጂ የሚቀመጠው በዘፈቀደ እንደ ጉባኤ መጥቶ ዝም ብሎ choir መቀመጥ የለበትም። አቀማመጥ ራሱ የ choir ቦታ የተለየ መሆን አለበት። የእያንዳንዱ ሰው ያንን ድምፅ አጣርቶ ማን soprano ነው፣ ማን alto ነው፣ ይህንን ነገር በደንብ እንከፋፍላቸዋለን። በ group አድርገን at least ሞክረን ነው የምንለያየው። ያንን በጣም መስራት ያስፈልጋል። አውዱን የጠበቀ ትኩረት ሙሉ ወደ አስጠኚው መሆን አለበት። አስጠኚው ላይ ትኩረት ማድረግ ያስፈልጋል። አስጠኚውን ትኩረት ትቶ የጎን ንግግር፣ choir ውስጥ መንሸኳሸክ፣ እንደዚህ አይነት ነገሮች በጣም ሰዓት የሚገሉ፣ የስራን perfection የሚያበላሹ ነገሮች ናቸው። So you have to be serious about ይሄ ውስጠ ደንቡ ላይ መካተት አለበት እንደዚህ አይነት ነገር ማለት ነው። መታዘዝ በጣም ያስፈልጋል። እኔ ሁሌ ከሚገጥመኝ ነገር በእኛ choir በደንብ ስለተማሩ አያስቸግሩኝም፣ ግን ክፍለ ሀገር ብዙ ቦታ ሳሰለጥን እስቲ እንደዚህ በል አ በል ስለው ይለኛል። ዳይሬክተር የሆነ ሰው፣ ባለሙያ የሆነ ሰው የሆነ ድምፅ በል አፍህን ከፍተህ አ በል ኦ በል ካለ ማለት ነው። በቃ ይሄ ምንም ውርደት አይደለም፣ ዝቅ ማለት አይደለም። አንዳንድ ሰው ሊሞት ይደርሳል። ለምንድን ነው ሊሞት የሚደርሰው? መሳሳት ስለማይፈልግ ነው። ሳይሳሳቱ መኖር ይቻላል። እንዳላጠፋ ብሎ እኮ ነው። አሁን ያ ስለው አ ብሎ እንዳንስቅበት ነው። ቢሳቅብህ ይሻላል እና ከዛ ትታረማለህ ማለት ነው። ብዙ ጊዜ ደግሞ በጥናት የተረጋገጠው ነገር ምንድን ነው? እስቲ ይህንን ድምፅ በይልኝ ላ ላ ላ ላ ላ በይ ስለ ጉንፋን ጉንፋን። በነገራችን ላይ ጉንፋን ወዲያው ነው የሚይዘው ወረርሽኝ። በል እስቲ የሆነ ድምፅ ሲባል ጉንፋን። ጉንፋን እኮ ጉሮሮን እንጂ ጆሮን ይይዛል እንዴ? ጆሮን አይይዝም። ስለዚህ የሰማኸውን ነገር ጉንፋን ቢይዝም ቃና ቢቀየርም ማለት ትችላለህ። ምንም ሰበብ መሆን የለበትም። ጉንፋን የያዘ ሰው መዘመር ይችላል። ጉንፋን ይዞኛል ብሎ ኮራ ብሎ ይቀመጣል። አንተ ዘምር እንጂ ጉንፋን ይዞኛል። እንደዚህ አይነት ነገር ቁም ሲባል ቁጭ በል ሲባል መታዘዝ ያስፈልጋል። እስቲ ለብቻ በለው ቁም፣ ተነስ እንደዚህ ሲባል መታዘዝ ያስፈልጋል። ሁልጊዜ የተሰጠውን የቤት ስራ ጨርሶ መገኘት ያስፈልጋል። Choir ላይ ትልቁ ወደኋላ የሚጎትተን ነገር ይህን part አጥንታችሁ ኑ ሳያጠና ይመጣል። ይህን ጨርሳችሁ ኑ ሳይጨርስ ይመጣል። Lyrics ኡን አንብባችሁ ኑ፣ በቃ ይሄ በጣም ያጓትታልና ይህንን ጥያቄ ሲኖር እጅ አንስቶ መጠየቅ እንጂ አድማ መፍጠር አያስፈልግም። በሰዓት መገኘት፣ የሙዚቃ አገልግሎት ሰዓት ላይ በጣም ንቁ መሆን አለበት፣ የሙዚቃ አገልጋይ ማለት ነው። ለምን ፍልስፍናው ራሱ music is sound across time ነው። Music is sound across time። በ rhythm አይደል የምትዘምረው? ስለዚህ በ rhythm ተመላለስ። Concept ኡ ያ ነው። ረጅም ዓመት ለ choir መሳሪያ ተጫዋች ያለውና ሲጫወት አንዱ ችግር በተሰጠው bridge choir ኡ አይገባም ያለ conductor ስለሆነ። Choir በ conductor ነው መዘመር ያለበት ሁሉ ጊዜ። ያለ conductor ከሆነ worship choir ነው የሚባለው። ሰምታችኋል። የግድ ከፊት ሆኖ choir ኡን የሚያስጀምር እንትን የሚል መኖር አለበት። ካልሆነም በሆነ መንገድ እንግዲህ አላውቅም፣ ፈረንጆቹ choir ከተባለ conductor አለ። ምክንያቱም ማን ያስጀምር፣ ማን ያስገባ፣ ማን ይምራ። መሳሪያ ተጫዋቹ ነው የሚመራው ሲባል ከኋላ ሆኖ መምራት ይቻላል እንዴ? ከጀርባ ሆኖ መምራት አለ እንዲህ ዞረው ይዩት፣ እንደዚህ ምልክት ይስጣቸው እንደዚህ፣ ወይስ ከፍተኛ የመኪና ክላክስ ድምፅ ፓፕ? እኔ ድሮ እንደዛ ነበር ማድረገው። አንዴ እጫወታለሁ፣ ፓራራራራራ ፓራራራራራ ባም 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 ሁ ብሎ ይመለሳሉ። ከዛ ሊገቡ ይሉና ግማሹ ይገባል፣ ግማሹ የሆነ ቀን እኔ choir ብገርፍ ደስ ይለኝ የነበረ ቀን ነበረ። መምታት ነበረ በቃ የሚያስብል ማለት ነው። ይኸው እዚህ ጋርም አለች አንዲት እህት ሳገለግላት የነበረች፣ በጊታር አልገባ ካለች እሷንም በጊታር እንደዚህ ይመታል። እና የተወሰኑ ዓመታት ተጫውቼላታለሁ ጊታር ልጅ እያለሁ። እና ጊታርም ተጫውተን አሁን የራሱ bridge አለው። ብሎ መግባት ሲገባው አንዳንድ ሰው ስታደርገው ብሎ በሌለ ቦታ ላይ በጌታ በኢየሱስ ስም እንዴት ነው የምትረዳው አንተ? Rhythm ሰማይ ተገልብጦብሃል። ፈጽሞ ሙዚቃ የሚባለው ጥበብ ላይ ያላመኑበት ሰዎች ይኖራሉ። በቃ ፈጽሞ ያ ደግሞ ግዴታ አይደለም። Choir ላይ ተጠቅጥቀው ተጠቅጥቀው እነሱ ሰዎች ይሞላሉ። ከዛ keyboardist ኡ መከራውን ያያል ማለት ነው። መሳሪያ ተጫዋቾች ደግሞ ረጅም bridge የሚጫወቱ አሉ። ማለት bridge ኡን እስኪጨርሱ እናንተ እንደውም ሽንት ቤት ሄዳችሁ ተመልሳችሁ መታችሁ። ለምን የሆነ ልጅ ነበረ ድሮ choir ላይ እና መሳሪያ እየለመደ ስለሆነ ለጥናት አይሰጠውም። መሳሪያ ለጥናት አይሰጥም፣ ለአገልግሎት ነው የሚሰጠው። ስለዚህ ጥናቱንም እዛ choir እያገለገለ ነው የሚያጠናው። ስለዚህ ረጅም ሰዓት ይጫወታል ዝም ብሎ choir ኡ ቆሞ ማለት ነው። ይጠብቃል choir ኡ። ኧረ አስገባን። Choir ኡ ዝም ብሎ ጠብቆ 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 እንደምንም የሆነ ሰዓት ላይ ሲያደርግ ለካ እነሱ ሀሳባቸው ሌላ ጋር ሄዷል፣ አልገቡም። እና ይሄንን ሁሉ ሊደግመው በኢየሱስ ስም ብለን ደገመው። ይገርማቸዋል። ደገመው። ከዛ ሽማግሌዎች ቁጭ ብለው ምን ብለው አስተያየት እንደሚሰጡ ግራ ገባቸው። ምን ይበሉ? ሙዚቃው ረዝሟል እንዳይሉ አይ አሰራር ነው ሊል ይችላል። ይሄ በቃ ሙያ ነው። በምንም challenge ማድረግ አይችሉማ። አይ የተጠናው እንደዛ ነው ይላሉ። ከዛ ምን ብሎ ያስረዳሉ? እኔም ዛሬ ነው እንጂ ማስረዳው በባር የተመጠነ bridge እንዲሰራ በ choir ኡ ንቁ ሆኖ ባለበት ሰዓት እንዲህ አስረስተ የት እንደሆን ወስደ እሱ ሐዋሳ ሐይቅ ላይ ተዝናንቶ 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 እዚህ ቆሞ ሲመለስ ፒፕ ስትለው የለም ያመልጣል። ከዛስ ደግሞ ቤት ያፈራው ሙዚቃ የተጠና ሰውን እዛው የሚፈጠር 8 ባር አንዴ 9 ባር አንዴ 11 ባር ተኩል ላይ ፔም ያደርጓል። የተለካ ነገር የለም። ይህም በጣም በጣም choir ላይ መወገድ ካለባቸው ነገሮች አንዱ ነው። ግን እዚህ ጋር እያወራ ያለሁት ምንድን ነው? ማርፈድ የሁላችንም የኢትዮጵያውያን ብርቅዬ ባህላችን ነው። ኢትዮጵያውያን ከሚታወቁባቸው ከብዙ ባህሎች አንዱ ውሸት ነው። አንዱ ነው። ምን ጉትትትትት ልዝዝዝዝዝ ካላልክ አትከበርም። አሁን ሰኞ ቀን እዚህ ባህል አዳራሽ እስቲ ጉትትትት ብላችሁ ነው እናያለን። በእኛ ኮንሰርት ላይ ታግለን ይህንን ነገር secure አድርገናል። 12 ይጀመራል ሲባል ማለት ነው አባቴ 12 ከ10 ላይ ስትመጣ ሶስት መዝሙር አምልጠዋል። Time is time።
በባር የሚሰራ ህዝብ ያስፈልጋል ወገኖቼ። በባር የሚመላለስ፣ በ rhythm የሚኖር። ሰዓታችሁን ተጠቀሙ። አሁን በኢትዮጵያ ባህል ሰርግ ላይ 8 ሰዓት ብሎ ጠርቶ 8 ሰዓት ብትመጣ፣ 8 ሰዓት እኮ ብሎ ወረቀት ጽፎ ነው የላከው እኮ፣ ስንትና ስንት ብር አሳትሞ። 8 ሰዓት ስትመጣ ግን አይን አውጣ ይልሃል። በኢየሱስ፣ ይሄ ነው ኢትዮጵያዊ። ይሄ ምን ፈጣጣ ነው ይላል። የምትከበረው ረፈድ 8 ተብለህ 11 ስትመጣ VIP ነህ አንተ ማለት በቃ። ወይ ያችኑ የት እናመጣለን? Choir እናመጣለን። ያችኑ church ን አገልግሎት ላይ እናመጣታለን። ይሄ በእኛ ሃይማኖት በጣም ያስነቀፈን የእኛን እምነት ማለት። ለምን አባቴ ጁማ ከተባለ የሲሚንቶ ወረቀቱንም ያለውን ምንጣፉን ይዞ ሰዓት ሰዓት ነዋ፣ ስግደት ስግደት ነው። እኛ church Bible ይዘ እየመጣ እና ማኪያቶ ጠጥተን እናልፋለን። እባክህ ገና መዝሙር ላይ ነው ተው ይሻላል። እሺ ጁማ ያንተ ጁማ እንደዛ ነው። የእኛ ጁማ ትልቅ ምልክት አለበት። ለእግዚአብሔር የለየነው ሰዓት ላይ seriously ያንን ነገር እንትን የማድረግ ነገር በጣም evangelicals በጣም አንድ ትልቅ miss ያደረግ ነው። ግን እንደዚህ ሆነን ክፉ ነገር ላይ ሆነ sharp sharp ብቻ አይገልጸውም እኮ ቀብር ቀብር በኢየሱስ 6 ሰዓት ከተባልክ 5:30 ላይ ሁለት እጅን ወደኋላ አንድ ቀን እኔም እዚህ እገባለሁ። ባለሀብት በል ስፖርተኛ በል ደህንነት ባለስልጣን እንትን ምናምን የለም። ሞት የማያስደነግጠው ሰው የለም። ቀብር ነው። ጥቁር ለብሶ ካይ አንድ ፕሮፌሰር እንደዚህ ያለ አዲስ አበባ ዩኒቨርሲቲ የኢትዮጵያውያን የክፋታችን ጥግ አለ። ሰዓት እንኳን የምናከብረው ለቀብር ነው አለ። ሰው ለመቅበር፣ ሰው ወደ ጉድጓድ ለማስገባት punctual ነን አለ። ግን እየሳቃችሁም ይህን ባህል እዩት። ምንድነን ማለት ምንድነን? እስቲ እኛ ለቁም ነገር 90% አርፋጅ ነን ሁላችንም። ቀብር ቁም ነገር አይደለም ወይ እንዳትሉ፣ እና እሱም ቁም ነገር ነው፣ ቁም ነገር ነው እንጂ እንዴ። ግን ምን ነው እንደው ለጥፋት ሆነ የኛ እንትን ለክፋት ማለት ሰው ለማጽናናት ጥሩ፣ ግን ለቀብር እና ምናልባት ያ ሰውዬ በታመመ ጊዜ ለመጠየቅ 2 ሰዓት አርፍደሃል። በሞተ ጊዜ ለመቅበር ግን 30 ደቂቃ ቀድመሃል። ይሄ ትልቅ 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 መሰበር ያለበት መስተካከል ያለበት ባህላችን ነው። ያንኑ ነገር የት እናመጣለን? Choir ላይም እንደዛ choir ሲመጣ አሁን ዛሬ 8 ሰዓት ብለን እስቲ 8 ሰዓት ብለን 8 ሰዓት የመጣ ጌታ ይባርክ። 8 ሰዓት ላይ የመጡ ብዙ ልጆች አይቻለሁ። በጣም ነው የተደነቅኩባቸው። Of course እኛ 8 ሰዓት የኛ ደግሞ የውስጥ ፕላናችን ምን ነበር? 8 ሰዓት ተገኝቶ መመዝገብ ያስፈልጋል። Introduce መደረግ ግቢውን እንትን ማለት ያስፈልጋል። 8 9 ላይ ግን እንጀምራለን የሚል ነበር። ለምን 9 ከተባለም ይታወቃል ሰው 10ን አስታኮ እንደሚመጣ። የማስታከክ መንፈስ የተመታ ይሁን ከኛ። ገና ሰዓቱ ሲነገር ነው የሚያስታክከው። ነገ 8 ሰዓት ስልጠናው ይጀምራል ሲባል ያው 9 ምናምን ይጀምራሉ ብሎ አሁኑኑ ያስባል። ክፉ ነው የኛ እንትናችን። ግን በዓለም አደባባይ አሸማቀቀን ይሄ ነገር፣ በዓለም አደባባይ ዝቅ አደረገን። ኢትዮጵያውያን ስንቀጣጠር ራሱ አንዳንዴ ውጭ ሀገር ከሰዎች ጋር ስናወራ እንደዚህ እንደዚህ we will meet at 2 o'clock Ethiopian or ምናምን ይባላል። Already የሰዓት ብሔር አለ። እኛ የሰዓት ኢትዮጵያዊ የሚባል 8 ሰዓት አለ። ኢትዮጵያዊ 8 ሰዓት አለ። ጀርመናዊ 8 ሰዓት አለ። ጀርመናዊ 8 ሰዓት 8:00 ነው። ኢትዮጵያዊ 8 ሰዓት 9:50 ነው። ስለዚህ ሰዓት ላይ ምን መሆን አለብን? Sharp መሆን አለብን።